ከልብ ከልብ ላመሰግናችሁ እፈልጋለሁ። የማመሰግናችሁ በቅድሚያ ይሄንን ጥሪ አክብራችሁ ስለ ሀገራችሁ ጉዳይ ለመወያየት እዚህ በመገኘታችሁ ነው። እንደውም ከዛ አልፎ ለዚህ ስብሰባ ጥሪ ስናደርግ ተሳታፊ ብቻ አይደለም የምንፈልገው የተግባር ሰዎች ነው ብለን በጣም restrict ስናደርገው በዚህ ሰዓት ግን ደግሞ እዚህ በመምጣታችሁ ያለኝን ታላቅ አክብሮት እገልጽላችሁ እወዳለሁ። ከሁሉም የገረመኝ እናንተ መምጣታችሁ ብቻ አይደለም፣ በነገራችን ላይ ግን ውጭ በርካታ ሰዎች መጥተው ተመልሰዋል እና ይሄ በአንድ በኩል ኢትዮጵያውያን ስለ ሀገራቸው የትም ቦታ ቢሆኑ በመንፈስ አንድ መሆናቸው ስለ ሀገራቸው እንደሚቆረቆሩ ያመለክታል። በሌላ በኩል ደግሞ ሀገራችን ያለችበትም ተጨባጭ ሁኔታ በጣም የሚያሳስብ አደገኛ ጊዜ ላይ እንዳለንም ያመለክታል ብዬ አስባለሁ። ስለዚህ በድጋሚ እግዚአብሔር ያክብራችሁ እዚህ በመገኘታችሁ ከልብ እውነት ለመናገር አሁን እናንተ ፊት ለፊት እዚህ ልክ እንደገባው ያዘጋጀው ትንሽ ማስታወሻ አለ። በዚያ መሰረት ነበር መጀመሪያ የነበረብኝ። ግን እዚህ ቁጭ እንዳልኩኝ አንድ ነገር strike ያደረገኝ ነገር ምንድን ነው? ያለፈው ዓመት እዚሁ ሆቴል ላይ ስብሰባ አድርገን ነበር። ወንድሜ ታማኝ ግሩም አድርጎ መድረኩን መርቶት ነበረ። ከዛ በኋላ እኔ ወደ ሀገር ቤት ተመለስኩኝ። ሀገር ቤት ከተመለስኩ በኋላ እንደዚህ በመድረክ ከወገኖቼ ጋር ለመገናኘት አንድ እድል አግኝቻለሁ። ያ የባልደራስ ብዙዎቻችሁ የምታውቁት የባልደራስ ስብሰባ ነው። ባልደራስ ላይ ያደረግነው ስብሰባ፣ እሱን ስብሰባ ለማድረግ ብዙ ጭንቅ አልፈናል። ብዙዎቻችሁ ማታውቁት ማለት ነው። እንግዲህ ከዚህ ስመለስ ብዙዎቻችን እኔም ራሴን ጨምሮ አብዛኞቻችን ሀገራችን ውስጥ ከህወሓት ውድቀት በኋላ ህዝባዊ ስብሰባ ለማድረግ ችግር ይኖራል ብለን አላሰብንም ነበር። ፈጽሞ አላሰብንም ነበር። በባልደራስ ስብሰባ ነው የሞከርነው። የተገባው ቃል ለመተግበር ሂደት ውስጥ ስናልፍ በሮች ናቸው የዘጉብን፣ ልክ በህወሓት ዘመን እንደነበረው ማለት ነው። ባልደራስ ላይ actually ስብሰባውን ባልደራስ ላይ ያደረግነው ሌሎች ቦታዎች ተከልክለን ነው። የእኛ የመጀመሪያ ምርጫ መብራት ኃይል አዳራሽ ይባላል። ተለቅ ይላል። በአንጻራዊነት አዲስ አበባ ላይ ተለቅ ያለ አዳራሽ መብራት ኃይል አዳራሽ ነው። መብራት ኃይል አዳራሽ ስብሰባ ለማድረግ ቤት ውስጥ የአዳራሽ ስብሰባ ነው። በህጉ መሰረት የአዳራሹ ስብሰባ ፍቃድ አያስፈልገውም። ስለዚህ ሄደን እስቲ ፍቀዱልን፣ እዚህ ህዝባዊ ስብሰባ ማድረግ እንፈልጋለን ብለን ጥያቄ ስናቀርብላቸው መጀመሪያ ያቀረቡልን ጥያቄ ማናችሁ ነው? ማናችሁ ነው? አይ እኛ ዜጎች ነን፣ በአዲስ አበባ ጉዳይ ላይ ለመነጋገር ህዝባዊ ስብሰባ ጠርተን ነው የሚል ምላሽ ሰጠናቸው። ሰርግ ቢሆን ኖሮ ምንም ወይም ሰርግ ወይም ሌላ ነገር ቢሆን ኖሮ routine procedure ነው። ምንም የሚጠይቁን ሌላ የሚጠይቁን ነገር አልነበረም። ግን ይህንን ስንላቸው instinctively kick in ያደረገው በህወሓት ዘመን የነበረው አሰራር ነው። ህጉ ላይ ባይኖር ፍቃድ ይጠይቅ ነበር ህዝባዊ ስብሰባዎች። ስለዚህ ከዛ ተንደባሎ የቆየ አሰራር ስላለ እሱ መጣስ አልፈለጉም። ስለዚህ መጀመሪያ ምንድን ነው ሄዳችሁ ፍቃድ አምጡ። አሁን እኮ ለውጥ አለ። እኛ ምላሽ ደግሞ ለውጥ አለ። እንግዲህ ይህ አምባገነናዊ ስርዓት ተገርስሷል። በብዙ ብዙ ወጣቶች ብዙ ደሞች ተከፍሎ ተገርስሷል። እና የምን ፍቃድ ነው የምትጠይቁን? እንሰብሰብ ብለን ለመከራከር ሞከርን። Anyway ደደን እነሱ ጋር አይደለም ችግሩ ያለው ከላይ ነው። እዛ ቦታ ላይ ሊፈታ የሚችል ችግር አልነበረም። ብዙም አልተከራከርንም። የትም እንደማያስኬድ ከገባም በኋላ ወደ አዲስ አበባ መስተዳደር ነው የሄድነው። አዲስ አበባ መስተዳደር ላይ ልናነጋግራችሁ አንፈልግም። እኔ አሁን quote ነው የማደርገው። ልናነጋግራችሁ አንፈልግም። ህዝባዊ ስብሰባ ጠይቀን ነው ያለው። ለማነጋገር አይደለም፣ consider ለማድረግ አይደለም። ልናነጋግራችሁ አንፈልግም። ምንድን ነው ምክንያታችሁ ስንላቸው ሀገሪቷ ዝግጁ አይደለችም። አዳራሽ ውስጥ ስብሰባ ለማድረግ ማለት ነው። የጎዳና ስብሰባ አይደለም የጠየቅነው። እና ይሄንን ፍቃድ እንዳጋጣሚ ያልጠየቅን የባልደራስ ስብሰባ የባልደራስ አዳራሽ ነው። እሱ የጡረተኞች ማህበር ነው። ይሄኛው መንግስታዊ ተቋም ነው። የባልደራስ አዳራሽ ግን የጡረተኞች ማህበር አዳራሽ ስለሆነ በ normal procedure ፍቃድ አይጠይቅም። ስለዚህ እንድፈር ብለው ነው ያን አዳራሽ ፈቅደውልን ስብሰባ ያደረግነው። ሁለተኛ ግን አንመለስም። ሁለተኛ ግን ሁለተኛው ላይ ባልደራስ ላይ አንድ ጊዜ የፖለቲካ ስብሰባ ካደረግን በኋላ የነገሩን ነገር አለ። ለቀን ስንወጣ ሁለተኛ ያለ ፍቃድ ለሁለተኛ ጊዜ እዛ አዳራሽ ውስጥ ስብሰባ ማድረግ አትችሉም የተባለው አንድ ጊዜ one time one time event ነው። እና አሁን እናንተ ፊቴ ቁጭ ብላችሁ ሳይ ይሄ experience እንደነበር ያደረጉት። ከዛ በኋላ የተለያዩ ቦታዎች ላይ ህዝባዊ ስብሰባ ለማድረግ ጠይቀን አልቻልንም። ያ ባልተቻለበት ሁኔታ ነው ዛሬ እዚህ እናንተ ፊት የቆምኩት። ይህንን ስብሰባ ሀገሬ ላይ ማድረግ አልችልም። ሀገራችን ላይ ልናደርገው አንችልም። Tragedy ው ያለንበት አዙሪት የገባንበት የተመለስንበትን አዙሪት ተመልከቱት። ይህን አንችልም። እንደዚህ አይነት ህዝባዊ ስብሰባ እኔ ለማድረግ ከሀገሬ መውጣት አለብኝ። እንግዲህ የታፈንኩት እኔ አይደለሁም ወይም ባላደራ አይደለም። ታፈን ነው ሁላችንም። ያ ነው strike ያደረገኝ የምላችሁ፣ ለእኔ tragedy ነው። አትላንቲክ ውቅያኖስን እንደዚህ ከኔ ጋር መሰል አስተሳሰብ ካላቸው ወገኖች ጋር ለመነጋገር አትላንቲክ ውቅያኖስን መሻገር አስፈልጎኛል። ምን ሆነን? ለምን በአንጻሩ ሰላማዊ ሰልፍ ፍቃድ ሳይጠይቁ የሚወጡ ግን አደባባዮች አሉ። ሁላችንም ላይ impose የሆነ sanction እንትን አይደለም፣ ክልከላ አይደለም። በነገራችን ላይ ሰላማዊ ሰልፍ ፍቃድ ሳይጠይቁ በፈለጉበት ጊዜ ጎዳና ላይ የሚወጣው አለ። እሱ ብቻ አይደለም፣ ይሄ ብቻ አይደለም ነጥቡ። ሰላማዊ ሰልፍ ሲወጡ በዓለም አቀፍ ደረጃ prohibited፣ በጣም strictly prohibited፣ መሳሪያ ይዘው፣ መሳሪያ ሜጫ፣ የትም ዓለም ላይ የማይፈቀደው ሜጫ ይዘው ሲወጡ ከልካይ ያገኛቸዋል። ሀገር ለማስፈራራት አይነት ሜጫ ይዘው የሚወጡት በዛ ሰላማዊ ሰልፍ ላይ በዛ ሜጫ ተጠቅሞ የሚያጠቁት ሰው የለም። ሀገርን terrorize ለማድረግ ያንን ሜጫ ይዘው ሲወጡ ከልካይ የላቸው። Tragedy ው እንዳልኩት እዚህ አሁን የተወሰንነው ተለይተን ስብሰባ መከልከላችን ብቻ አይደለም። በሌላ በኩል ደግሞ እስከ ጥግ ድረስ ሄደው በዓለም አቀፍ ደረጃ እንኳን በማይታወቅ መንገድ ሲፈልጉ በአዳራሽ፣ ሲፈልጉ በአደባባይ፣ እስከ መስቀል አደባባይ ድረስ፣ እስከ መስቀል አደባባይ ማንም ለማይታሰብ በእኛ ደረጃ ላለ ነው በማናስበው ቦታ ላይ ሰላማዊ ሰልፍ ማድረግ ፈቃድ ያላቸው አሉ። ይህ tragedy ነው ለእኔ። ይቅርታ አድርጉልኝ። በዚህ በጣም bitter በሆነ መንገድ ይህንን ስብሰባ ከወዲሁ depress ካደረኳችሁ በጣም ይቅርታ አድርጉልኝ። ግን አልፌበት ስለመጣሁ ያቃጥለኛል። ተስፋ አደርገው አሁንም ግን እንደዚህ ብዬ የግድ ተስፋ ማድረግ አለብን። ይህ ማለት በቃ ሁሉ ነገር ጨልሟል ማለት አይደለም። Despite the odds ፈረንጆች እንደሚሉት despite the odds አሁንም ተስፋ ማድረግ አለብን። የዛሬ ዓመት ከዓመት በፊት ከዓመት በፊት የነበረን ተስፋ አሁንም ያስፈልገናል። በዚህ ተስፋ ነው ሀገራችንን አሁን ከገባችበት ማጥ ልናወጣ እንችላለን። እሺ፣ ይቅርታ አድርጉልኝ። አሁን አውጥቼዋለሁ። አሁን ወደ ማስታወሻ መመለስ እችላለሁ ማለት ነው። ይሄ ህዝባዊ ስብሰባ አራት አጀንዳዎች አሉት። ከነዚህ አራት አጀንዳዎች መካከል ሁለቱን አካፍላችኋለሁ። ማለትም አሁን መሄድበት በቅድሚያ አንዱን ነው፣ ግን ስለ ሁለቱ እነግራችኋለሁ። የመጀመሪያው እኛ እርግጥ ይሄ ባላደራው ስብሰባ ነው፣ ባላደራው የጠራው ስብሰባ ነው፣ የአዲስ አበባ ባላደራ የጠራው ስብሰባ ነው። ቀዳሚ አጀንዳ ያደረግነው የአዲስ አበባ ጉዳይ ነው። የአዲስ አበባ ጉዳይ፣ የአዲስ አበባ ጉዳይ ከያዝናቸው አራት አጀንዳዎች መካከል ሶስተኛ ነው። ሶስተኛ መጀመሪያው ዋነኛ አጀንዳ ብለን የያዝነው፣ ይህን ለመናገር ይቀፈኛል፣ ለመናገር ይቀፈኛል፣ ግን እውነታ ስለሆነ መነገር አለበት እና በሀገራችን ላይ ያንዣበበው የ genocide አደጋ ያሳዝነኛል። ይሄ ከአፌ ይቅርታ፣ ከአንደበቴ መውጣቱ ያሳፍረኛል። እውነቴን ነው። እኛ ስለ genocide መነጋገር፣ ስለ genocide አደጋ ልንነጋገር የሚገባን ህዝብ አይደለም፣ አይደለም። ማንም ህዝብ ይሄን deserve ያደርጋል ለማለት አይደለም። ማንም ህዝብ ስለ genocide ለመነጋገር አይገባውም፣ መነጋገር አይገባውም። እዛ ደረጃ መዝቀጥ የለበትም። ግን በተለይ እኛ ብዬ የምልበት ምክንያት አለ። ለረዥም ዘመን የኖርን ሀገር ነን እኛ። ለረዥም 100 ዓመት ተረት ተረት ነው። ተረት ተረት 100 ዓመት አይደለም እኛ። የረዥም ጊዜ የረዥም ታሪክ ኖሮን አብረን መኖር የምንችል ህዝብ ነን። By now በቃ it should have been taken for granted፣ ምንም አይነት ጥያቄ ውስጥ ይገባ አይደለም የኛ አብሮ መኖር ብዬ ነበር ማስበው። እዛ ደረጃ ላይ ነበር መገኘት የነበረብን። ምን ቅድም እንደገና ይህንን ማንሳት ምን ሆነን ነው? ምን ያህል ብንዘልቅ ነው ዛሬ ስለ genocide፣ impending genocide፣ የ genocide threat አለ ብለን አጀንዳ ለማስያዝ የቻልነው? ይሄ ደግሞ ቅድም ካነሳው tragedy ደግሞ ሺህ ጊዜ magnify ሆኖ ትልቅ tragedy ነው። Tragedy ነው። Fact responsibility collective ነው ብዬ ነው የማስበው። አንድ group ላይ ወይም አንድ ሰው ላይ ወይም አንድ የፖለቲካ ቡድን ላይ ወይ ጽንፈኞች ላይ ብቻ የምናላክከውም አይደለም። Collective የሆነ responsibility አለብን ብዬ አስባለሁ። Collective የሆነ accountability አለብን ብዬ አስባለሁ። ምን ስንሆን ነው እዚህ ደረጃ ደረስነው? ይሄ ዛሬ እኔ ዛሬ መልሷለን ለመመለስም አልሞክርም። የዚህ ጥያቄ ምላሽ ዛሬ ፈጽሞ ለመመለስ አልሞክርም። በጣም ብዙ የሚያነጋግረን deep የሆነ soul searching ያስፈልገናል ብዬ ግን አስባለሁ። ጊዜ የሚፈልግ እና ይሄ ነው ቀዳሚው አጀንዳ፣ ይሄ ነው። ይሄ እየመረረን እየኔ እየመረረኝ እናንተም እየመረራችሁ የምታዳምጡት አጀንዳ አለ። ይሄ ቀዳሚ ነው። Overriding issue ለሀገራችን ለዚህም ስብሰባ ከዚህ የበለጠ አሁን ካነሳሁት topic የገዘፈ ጉዳይ የለም። ዛሬ ሀገራችን ውስጥም ከዚህ የገዘፈ ጉዳይ የለም።
ከጨረስን በኋላ ሁለተኛ አጀንዳ አለ። ይህ ሁለተኛው አጀንዳ የምርጫ ጉዳይ ነው። በግንቦት ወር እንግዲህ ስልጣን ላይ ያሉት ሰዎች ከምራቸው ከሆነ ግንቦት ላይ ምርጫ የሚደረግ ከሆነ እዛ ላይ ምን መደረግ አለበት የሚለውን ጥያቄ አንስተን እንወያያለን። ቅድም መግቢያ ላይ እንዳልኩት ወደ እናንተ ከመምጣቴ በፊት የእኔ ፍላጎት እንደዚህ አይነት ስብሰባ አዲስ አበባ ላይ አድርጎ ወደ እናንተ ብመጣ ደስ ይለኝ ነበር። ይህንን ማድረግ አልቻልኩም። ለማንኛቸውም እዛ ማድረግ ባንችልም እናንተ ግን ትንሿ ኢትዮጵያ ናችሁ። እዚህም ሀገር ብትኖሩ ትንሿ ኢትዮጵያን ተደርጋችሁ ልትወሰዱ የምትችሉ ስለሆነ እዚህ የምትናገሩት ነገር፣ እዚህ የምትሰጡን አቅጣጫ ኢትዮጵያ ውስጥ እንደተደረገ አድርገን ልንቆጥረው እንችላለን። ስለዚህ የምትሰጡን በዚህ ጉዳይ ላይ የምትሰጡትን አስተያየት ከምር ነው የምንወስደው። የህዝብ ግብአት ነው ብለን እንደ ምክር ቤት በምንወስደው ውሳኔ ላይ ቀጥተኛ እንደምታ ይኖረዋል። Serious ይውሰዱት። እንደዚህ አይነት ስብሰባ ለማድረግ አገር ቤት አንችልም፣ አሁን ስመለስ የተለወጠ ነገር ከሌለ በስተቀር። ስለዚህ ህዝብ ነገረን፣ ህዝብ አቅጣጫ ሰጠን። የምርጫ 2012 በሚመለከት ህዝብ የሰጠን አቅጣጫ ይህ ነው ብለን የምናገረው ዛሬ የምትነግሩን ነገር ይዘን ነው። የምር ነው። ቢያንስ ቢያንስ በአዲስ አበባ ደረጃ ደግሞ ተወደደም ተጠላም የአዲስ አበባ ባላደራ ምክር ቤት ቁልፍ ሚና ይጫወታል። በዚህም በሉ በዛም በሉ የምንጫወተው ሚና ግን አዲስ አበባ ባላደራ matter ያደርጋል። በምርጫው ውጤት ላይ መሰረታዊ የሆነ እንደምታ ያሳድራል። Deserve አደረግነው አላደረግነው ምናልባት ላናደርገው እንችላለን ብዬ ነው እኔ ማስበው። ግን ህዝብ ያዳምጠናል፣ ህዝብ ያዳምጠናል። ስለዚህ እናንተ የምትሰጡን አስተያየት፣ ግብአት matter እንደሚያደርግ ልብ እንድትሉ አደራ እላችኋለሁ። ሌሎቹን ሁለቱን ቀሪ አጀንዳዎች ኤርሚያስ ተወለታለሁ እና ወደ መጀመሪያው ቅድም እንዳልኩት ወደ ትልቁ ጉዳያችን፣ የዛሬ ጉዳያችን ልግባ። እንግዲህ ትልቁ አጀንዳችን ምንድን ነው ብላችሁ ወይስ ከ genocide ጋር የተገናኘው ጉዳይ ምንድን ነው ብላችሁ ለምትጠይቁኝ፣ እሺ ላንብባት። ትንሽ አንድ አረፍተ ነገር ነች። Issue ሀገራችን ላይ የ genocide threat እንግዲህ ከዲሞክራሲው ጥያቄ ባሻገር ላለፉት 40 50 ዓመታት ሲያጨቃጭቀን ከኖረው የዲሞክራሲና የአንድነት ጥያቄ ባሻገር አሁን ከሱ ደግሞ ሌላ ሶስተኛ dimension ተከፍቶብናል። ባሻገር የ genocide element በፖለቲካችን ውስጥ እና public discourse ያመጣብን በጀዋር መሐመድ የሚመራውና ራሱን እዚህ ላይ እንድታሰምሩ እፈልጋለሁ። ራሱን ቄሮ ብሎ የሚጠራው እዚህ ላይ በጣም እንድታሰምሩ እፈልጋለሁ። ራሱን ነው ቄሮ ብሎ የሚጠራው። Whether ያንን ስም deserve ያደርገው ወይስ አያደርገው ሌላ ጥያቄ ነው። ራሱን ግን ቄሮ ብሎ ነው የሚጠራው። እንግዲህ በጀዋር መሐመድ የሚመራውና ራሱን ቄሮ ብሎ የሚጠራው እንቅስቃሴ በሚመለከት የሚወጣ የአቋም መግለጫ ይኖረናል። ይሄ ነው አንዱ ትልቁ ጉዳይ፣ አንዱ ሳይሆን ትልቁ ጉዳያችን ይሄ የአቋም መግለጫ ማውጣት ነው።
የአቋም መግለጫው ማን ነው የሚያወጣው? እንደገና ልብ ብላችሁ አዳምጡ። የአቋም መግለጫው የሚያወጣው ባላደራው አይደለም፣ የአዲስ አበባ ባላደራ አይደለም። የአቋም መግለጫው የምታወጡት እናንተ ናችሁ። የኢትዮጵያ ሕዝብ moral legitimacy፣ የአቋም መግለጫው moral legitimacy እዚህ ላይ ነው። እናንተ ናችሁ የምትወስኑት ምን መባል እንዳለበት። ይሄ አቋም መግለጫ መውጣቱ አለመውጣቱ መጨረሻ ላይ ተወያይተን በእኛ በኩል ያለውን አተያይ አቅርበንላችሁ ስትፈልጉ ይሄ አቋም መግለጫ አያስፈልግም ልትሉ ትችላላችሁ። ካመናችሁበት ደግሞ ታወጡታላችሁ። እናንተ ካመናችሁበት ያወጣችሁትን የአቋም መግለጫ እዚሁ ቤት አናስቀረውም፣ ወይም ሚዲያ ላይ ብቻ አሰምተን አናስቀረውም። ብዙ ቁም ነገር እንሰራበታለን፣ ይሰራበታል። እሱንም እነግራችኋለን። የአቋም መግለጫው ዓላማ ምንድን ነው? ለምንድን ነው አሁን ይሄ ራሱ ቄሮ ብሎ የሚጠራው እንቅስቃሴ በሽብርተኝነት መፈረጅ ያስፈለገበት ምክንያት ምንድን ነው ብለን ስንጠይቅ በሽብርተኝነት እንዲፈረጅ ያስፈለገበት ምክንያት ለፖለቲካ ትርፍ አይደለም። ለፖለቲካ ትርፍ አይደለም። Political motive የለውም። Primary purpose ኡ የዚህ እንቅስቃሴ ሞተሩ ዓላማ አይደለም። የዚህ እንቅስቃሴ ሞተር ገንዘብ ነው። ገንዘብ ነው። በሽብርተኝነት መፈረጁ ይህንን ገንዘብ ያቆመዋል። ከስር መሰረቱ ከምንጩ አይደለም። ይሄ ነው በጣም ወሳኝ ነገር። የሽብርተኝነት መፈረጅ ዝም ብሎ በሀገር ውስጥ ተቀባይነቱን ለማሳጣት አይደለም። ይሄ ሊሰመርበት ይገባል። ሁለተኛ ደግሞ equally the other side of the coin፣ ያ አንድ ገጽታ ነው። ሌላ ደግሞ ገጽታ አለ። The other side of the coin ደግሞ ቄሮ እንቅስቃሴ ሁለት ነገር ነው power ኡን derive የሚያደርገው። አንድ እንዳልኩት ገንዘብ ነው። ይሄ ለምን እንደሆነ በኋላ በእኛ በኩል ያለውን አተያይ እንገልጽላችኋለን። ሁለተኛውን power ኡ derive የሚያደርገው ግን ከመንግስት ጋር ያለው ቁርኝት ነው። ደግሞ አለሁ የህዝብ ቁስል ስለሆነ አሁን cheer ያደረጋችሁት፣ አሁን ያጨበጨባችሁት፣ የተነሳችሁት፣ ድጋፋችሁን የገለጻችሁት እዚህ ቤት ያላችሁ ብቻ እንዳይመስላችሁ ኢትዮጵያ ህዝብ የታፈነ እዛ ይህንን ድምፅ ማሰማት የማይችለው ነው። ደግመዋለሁ። ሁለተኛው the other side of the coin፣ ቄሮ power ሁለት፣ the other side of the coin አንዱ power ሁለት እግር አለ። አንደኛው ገንዘብ ነው። ሁለተኛው ከመንግስት ጋር ያለው ቁርኝት ነው። በሽብርተኝነት መፈረጁ ምን effect ያመጣል ነው ጥያቄ። ምንድን ነው የሚያመጣው? እንግዲህ በመንግስት ውስጥ፣ በመንግስት እቅፍ ውስጥ ሆነው፣ በመንግስት መዋቅር ውስጥ ሆነው ለቄሮ፣ ለዚህ ራሱ ቄሮ ብሎ ለሚጠራው እንቅስቃሴ ድጋፍ፣ ከለላ፣ sponsorship ወዘተ የሚሰጡትን weed out ያደርጋል። ይሄ ዓለም አቀፍ የሽብርተኝነት እንትን weed out ያደርጋል። መዞ ነው የሚያወጣቸው። አያፈናፍናቸውም።
Accountability ው formal structure ላይ ለሰዎች ብቻ ሳይሆን በመንግስት መዋቅር እነሱ accountable የሚያደርግ process inbuilt የሆነ process አለው። ስለዚህ በመንግስት ውስጥ የመንግስት inaction፣ indifference፣ ሌላ ምን ስም እንደምትሰጠው collaboration እንደው እሱንም የእሱንም ችግር solve ያደርግልናል በዚህ ሽብርተኝነት መፈረጁ። ስለዚህ እነዚህ ሁለት pillar ኦች ናቸው። ሁለት ዋና ዋና ምክንያቶች ናቸው የሽብርተኝነት ፍረጃ የሚያስፈልግበት። እነማን ናቸው? የአቋም መግለጫውን አውጥተን ቅድም እንዳሉት በአየር ላይ የምናስቀምጠው አይደለም፣ ስራ የሚሰራበት ነው። የት ነው የምንሄደው ስራውን ለመስራት የሚል ሌላ ጥያቄ አለ። የምንሄደው በመጀመሪያ የምንሄደው የተባበሩት መንግስታት ነው። ለምንድን ነው የተባበሩት መንግስታትን በመጀመሪያ የምናደርገው? ለምንድን ነው የአሜሪካ መንግስትን መጀመሪያ ባናደርገው ወይም አውሮፓ ህብረትን ወዘተ ወይም የአውሮፓ ህብረት ለምንድን ነው መጀመሪያ ባናደርገው? ምክንያት አለ። የተባበሩት መንግስታት ለዓለም የገባው ቃል አለ። ለዓለም ህዝብ የገባው ቃል አለ። ከሩዋንዳ genocide በኋላ፣ በሩዋንዳ genocide ከተፈጸመ በኋላ ኮፊ አናን ታውቋቸዋላችሁ፣ ነፍሳቸውን ይማር። ለዓለም የገቡት ቃል አለ። Early warnings፣ የ genocide early warnings ምልክቶች ገና ብቅ ሲሉ ከዚህ በኋላ የተባበሩት መንግስታት ዝም አይልም ብሎ ቃል ገብቷል። ቃል ገብቷል ለዓለም፣ ለእኛ ለኢትዮጵያውያን አይደለም፣ ለዓለም የገቡት ቃል። የእኛ መልእክት የሚሆነው እነዚህ early warnings የተባሉት ምልክቶች ያሏቸው እነሱ ያስቀምጧቸው ስምንት ስምንት ነጥቦች፣ እነዛ ስምንት ነጥቦች ተሟልተዋል። እስቲ ቃላችሁን የተባበሩት መንግስታት ቃሉን ያከብር እንደሆነ እናያለን ነው የምንላቸው። Challenge morally ነው challenge የምናደርጋቸው። ከተባበሩት መንግስታት ቀጥሎ በዚሁ logic ወደ አፍሪካ ህብረት እንሄዳለን። በዚሁ logic ለምን የአፍሪካ ህብረትም ከሩዋንዳ genocide በኋላ ተመሳሳይ ነገር ውስጥ ገብቷል። ተመሳሳይ ቃል ገብቷል ለአፍሪካውያን። ስለዚህ በሁለተኛ ደረጃ እዛ እንሄዳለን። ሶስተኛ ወደ አሜሪካ መንግስት እንሄዳለን። ወደ አሜሪካ መንግስት አሜሪካ ስላለን አይደለም ወደ አሜሪካ መንግስት የምንሄደው፣ የዓለማችን ብቸኛዋ ልዕለ ኃይል super power ስለሆነች ነው። ስለዚህ ተደመጥንም አልተደመጥንም ሄደን በር እናንኳኳለን። እነሱም regret አድርገናል ብለዋል። Regret አድርገናል ብለዋል። ስለዚህ አሁን እኛ ምልክት ናቸው፣ ምልክት የተባሉት ነገር ተሟልተዋል በሀገራችን ስንላቸው react ያደርጋሉ አያደርጉም የሚሉትን በተግባር እንፈትናቸዋለን። በመጨረሻ በአራተኛ ደረጃ ወደ አውሮፓ ህብረት እንሄዳለን። እነሱም እንደዚሁ እንደ አሜሪካ፣ እንደ አፍሪካ ህብረትና ለተባበሩት መንግስታት የገቡት ቃል ስላለ ማለት ነው፣ ኃይልም ስላላቸው ማለት ነው። በመጨረሻም እንደ አስፈላጊነቱ ወደ ተለያዩ ተቋማት እንሄዳለን። በነገራችን ላይ እንደዚህ በምልበት ጊዜ ዓለም አቀፍ የሰብአዊ መብት ተቋማት Human Rights Watch፣ አምነስቲ ኢንተርናሽናል ወዘተ ወዘተ ታሳቢ ያደርጋል። እነዚህ ደግሞ NGO ይሁኑ እንጂ moral authority ያቸው ግን በጣም ከፍተኛ ነው። በሱዳን ውስጥ ይንቀሳቀስ የነበረው ጀዋዲን ብዙዎቻችሁ ታስታውስ እንደሆነ አላውቅም። ጀዋዲን በሽብርተኝነት እንዲፈረጅ ዓለምን ያሳመኑት international NGO ዎች ናቸው። በዩጋንዳ ውስጥ ያለውንም Lord's Resistance Army LRA የሚባለው እና የእነዚህም የተጫወቱት ከፍተኛ ሚና አለ። ስለዚህ ወደ እነዚህ ወደ ዘረዘርኳቸው ተቋማት ይዘን እንሄዳለን። ከኛ of course convincing የሆነ የሚያሳምን ማስረጃ ይጠበቃል። የሚያሳምን plausible የሆነ argument ይጠበቃል። ይሄ ደግሞ ወንድሜ እንዳለው አያንስም። በጣም የተትረፈረፈ ማስረጃ አለ። በመጨረሻም ይህን ጉዳይ አስመልክተን ለባላደራው የምንተወው የምንሰጠው ኃላፊነት አይደለም። የባላደራው ጉዳይ አይደለም ብያለሁ። እናንተ ይህን ተልዕኮ የምትሰጡ በባላደራ አባልነታችሁ አይደለም፣ በኢትዮጵያ ሕዝብነታችሁ ብያለሁ። ስለዚህ ተልዕኮውን የሚቀበል ኮሚቴ እናቋቁማለን፣ ከባላደራው ውጭ የሆነ ማለት ነው። የተቋም ጥያቄ አይደለም። ይህን ኃላፊነት ወስዶ ወደ እነዚህ ተቋማት ወስዶ መስጠት ብቻ አይደለም፣ እኛ አደራ የምንጥልበት መስጠት ብቻ አይደለም፣ እስከ መጨረሻው ድረስ የሚከታተል ኮሚቴ እንዲሆን አደራ ሰጥተን እንለያያለን ማለት ነው። ያ important ነው። Follow up important ነው። ትግል ይጠይቃል። ትግል ይጠይቃል። በቀላሉ የሚሆን ነገር አይደለም። እኛ ጋር እውነት ስላለ ብቻ ዓለም አቀፉ ማህበረሰብ ሮጦ ይቀበልናል ማለት አይደለም። ብዙ factor ኦች አሉ፣ ብዙ ትግሎች አሉ፣ መራራ ትግሎች፣ ተስፋ ሊያስቆርጡ የሚችሉ ፈተናዎች አሉ ፊት ለፊት። ይህን ለማድረግ ጀዋዲንን ቅድም እንዳልኩት የዓለም አቀፍ ሰብአዊ መብት ተቋማት ጀዋዲን በሽፍትነት እንዲፈረጅ ያደረጉ ጥረት ብዙ በጣም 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 የተወሳሰበ ነበር። በጣም የተወሳሰበ ነበር። እነሱ ፈረንጆች ናቸው። ግን በዛ ሂደት ውስጥ አልፎ መጨረሻ ላይ ተሳክቶላቸዋል። እንደዚህ አይነት ጽናት ያላቸው ሰዎች ነው ለዚህ ኮሚቴ የሚፈልገው። ይህን ኮሚቴ አቋቁመን እንለያያለን ማለት ነው። ስለዚህ ሁለቱ ነው እንግዲህ ማለት ነው፣ ሁለቱ አጀንዳዎች ላይ ነው የሚለው። እኔ አሁን ወደ ቀዳሚ አጀንዳ ልሂድ እና ጊዜያችሁን አልፈጅም። አሁንም ከሚገባኝ በላይ እንዳወራ ጊዜ እንደፈጀው ኤርሚያስ እየነገረኝ ነው። የ genocide አደጋ ኢትዮጵያ ውስጥ አለ የምንለው በምን ሳቢያ ነው? አሁን ራሱን ቄሮ ብሎ የሚጠራው ቡድን ምን ስላደረገ ነው genocide አደጋ አለ ብለን ለመናገር የደፈርነው የሚለውን address ማድረግ አለብን። ብለን እኔ ስላልኩኝ አይደለም፣ ወይም እኛ ስላልን ባላደራው ስላለ አይደለም። እሱም በቅርቡ እናንተን hopefully እናንተን ያሳምናል ያልነውን ነገር ይዘን መጥተናል። Hopefully ግን በጣም ብዙ ምልክቶች ናቸው ያሉት፣ በጣም ብዙ ምልክቶች። ግን ከዛ ውስጥ የግድ አንዱን ለመምዘዝ ተገደናል። አንዱ እንደ ናሙና ማለት ነው። ጊዜም ስለሌለ ብዙም አጀንዳ ስላለ ያለን ጊዜ በጣም ውስን ስለሆነ ማለት ነው። እና በጣም ከቅርቡ ነው የምንጀምረው። በጣም በቅርቡ ከነበረ ምሳሌ ነው የምንጀምረው። አብዛኞቻችሁ ይህንን አሁን የምነግራችሁ ነገር አዲስ አይሆንባችሁም፣ በተለይ social media ለምትከታተሉ። ለምን በ social media ላይ ማለትም በስፋት ተዘግቦበታል፣ በስፋት ተዘግቦበታል። ግን ያለው አደጋ መገለጫ ነው። ስለዚህ አነሳዋለሁ። የማነሳላችሁ በድሬዳዋ ዩኒቨርሲቲ ከፎቅ ተወርውሮ ስለሞተው አበባየሁ አበጀ ነው። እንደ ናሙና ነው የማነሳው። እንግዲህ አበባየሁ ትንሽ ጽፌያለሁ፣ እሷን እንትን ልበልላችሁ፣ case ኡ በደንብ flow ባለው መንገድ ለማስቀመጥ ትንሽ አነባለሁ፣ ይቅርታ። አበባየሁ አበጀን ለማታውቁት ላልሰማችሁ የኔና የእናንተ ልጅ ወይም ወንድም ወይም ጎረቤት ወይም ጓደኛ አድርገን ልንወስደው እንችላለን። በቃ በዓይነ ሕሊናችን ልንስለው እንችላለን። ጎረቤታችን፣ አብረን የተማርነው ወይም አብሮ ያደገን ወንድማችን አድርገን ልንስለው እንችላለን። Just average ኢትዮጵያዊ። ይህ ልጅ እንደ ማናቸውም በአማካኝ እንዳለ ኢትዮጵያዊ ከሀብታም ቤት የተወለደ አይደለም። የተንጣለለ ቪላ ውስጥ ያደገ ልጅ አይደለም። ለመማርና ለዩኒቨርሲቲ ለመብቃት ጥሮ መጣርና መጣር አላለም extra mile መሄድ ይጠበቅበት ነበር። ዩኒቨርሲቲ የደረሰው birthright ኡ ስለሆነ አይደለም። Birthright ኣቸው የሆኑ ብዙ ልጆች አሉ፣ privilege የሆነ background። ይሄኛው ግን እንደ አማካኝ ኢትዮጵያዊ እንደ birthright የሚወስደው ልጅ አይደለም። In fact, the odds against this person ወደ ዩኒቨርሲቲ የመሄድ እድሉ ጠባብ ነበረች። Against those odds፣ እነዛን odds አሸንፎ ነው ዩኒቨርሲቲ የገባው። ይሄ ልጅ ዩኒቨርሲቲ በመግባቱ የሚጠብቀው ደግሞ ቤተሰብ አለ። የሚጠብቀው ቤተሰብ አለ። ተስፋ የተጣለበት፣ perhaps the first person፣ መጀመሪያው ሰው ዩኒቨርሲቲ ለመሄድ፣ ክፍለ ሀገር ልጅ ነው። ነገራችን ላይ በክፍለ ሀገር ያለውን አማካኝ ሰው መውሰድ ትችላላችሁ። በቤተሰቡ ተስፋ የተጣለበት፣ በአካባቢው፣ በጎረቤቶቹ፣ በመንደሩ ስሙ የሚጠቀስ ዩኒቨርሲቲ መድረስ በመቻሉ፣ እሱም ይሄንን የቤተሰቡንም የጎረቤቶቹንም የመንደሩንም expectation fail ላለማድረግ ዩኒቨርሲቲ ገብቶ የሚጥር የሚግር የሚጥር ልጅ፣ ለ extra mile እዛም ገብቶ እንዳይወድቅ እንዳይባረር፣ ምንም ሌላ አጀንዳ የሚያውቀው ነገር የለም። Absorb ነው በእንትኑ በትምህርቱ ነው። ሌላ ለትርፍ ነገር ጊዜ የሌለው ልጅ ነው። መጀመሪያ ኢኮኖሚ አቅም የሌለው ልጅ ነው። ነገራችን ላይ ወጥቶ ለመዝናናት በድሬዳዋ ውስጥ ያሉ በርካታ የሆኑ መዝናኛዎች አሉት። እዛ ሄዶ ለመዝናናት አቅም የሌለው ልጅ ነው። Simply focused ነው ትምህርቱ ላይ፣ እንደ አብዛኛው ተማሪ ማለት ነው። አብዛኛው የገበሬ ልጅ ወይም ከዝቅተኛ ማህበረሰብ የወጣ ነው። እኛ ሀገር ያሉ የዩኒቨርሲቲ ተማሪዎች ነገራችን ላይ ሄደው የሚዝናኑበት ገንዘብ የላቸው። Dependent ናቸው። ዩኒቨርሲቲ ለሚያቀርብላቸው shelter እና ዩኒቨርሲቲ ለሚያቀርብላቸው ምግብ dependent ናቸው። ከዛ ውጭ የሚያውቁት ነገር የለም። ምናልባት በስንት መከራ አንድ ጊዜ እረፍት ሲኖር ወደ ወላጆቻቸው ደርሰው የሚመለሱበት ገንዘብ ሊኖራቸው ይችላል። ከዛ ባሻገር ላለ ነገር ግን አቅም የሌላቸው ናቸው። እንደዚህ አይነት ልጅ ነበረ እንግዲህ አበባየሁ አበጀ። ይሄ ልጅ እንግዲህ ተምሮ ፍሬ ያፈራል ተብሎ ሲጠበቅበት እሱ ይህን ለማሳካት ሲጥር ባልጠበቀው ሁኔታ፣ በማያውቀው ጉዳይ፣ በቀጥታም በተዘዋዋሪ በማይመለከተው ጉዳይ ከነነፍሱ ይችን አስሙ ወንድሞች፣ ቅድም ብያለሁ፣ ወንድማችን ሊሆን ይችላል፣ ልጃችን ይሆናል ብያለሁ፣ ጎረቤታችን ሊሆን ይችላል ብያለሁ። ከነነፍሱ ሳይሞት እየጮኸ፣ ላለመሞት እየጮኸ፣ እየተፈራገጠ ተፈራገጠ ከፎቅ ላይ አውጥተው ፈጥፍተው ገድለውታል። አይናቸው እያየ ሲፈራገጥ ሲጮህ ማያውቁት ጥሩ መጥፎ ማያውቁት እየለመናቸው፣ ምናልባት I'm sure እየለመናቸው ለነፍሱ፣ በአይናቸው እያዩት፣ በጆሯቸው እየሰሙት፣ በእጃቸው እየነኩት፣ ልባቸውን ደፍኖ ግን ልባቸው ታውሮ ግን ወገናቸው ወንድማቸው ፎቅ ላይ ወርውረው ገድለውታል።
የሚያስብለን ነው። ግን ምንድን ነው? ማን ናቸው እነዚህን ያደረጉት? እዚህ ላይ ነው ራሱ ቄሮ የሚለው እንቅስቃሴ የሚመጣው። እነዚህ ልጆች፣ ይህን ያደረጉት ልጆች፣ ጥያቄው እንግዲህ እዚህ ላይ ይህን ያደረጉት ልጆች ወልዲያ ዩኒቨርሲቲ ላይ የኦሮሞ ተማሪዎች ስለሞቱ በዛ ተቆጭተው spontaneously ተገናኝተው፣ በቅጽበታዊ ተገናኝተው፣ በስሜት ተገናኝተው ይሄን የፈጸሙ ናቸው ወይስ እነዚህ ልጆች ተቀናጅተው አስቀድሞ ያቀናጃቸው ያስቀመጣቸው ኃይል አለ? Organized activity ነው? Pre-planned activity ነው ወይስ spontaneous reaction ነው? ይሄ fundamental ጥያቄ ነው በዚህ ጉዳይ ላይ። ያለው ማስረጃ የሚያሳየው spontaneous፣ ቅድም እንዳልኩት በስሜት የተገፋፉ፣ እዛ ኦሮሞ ተማሪዎች ሞተዋል፣ ወንድማቸው ሞተዋል። ስለዚህ የእሱን ደም መበቀል አለብን ብለው የተንቀሳቀሱ ልጆች አይደሉም። እንደዛ ብለን ካሰብን ነው ስህተት ውስጥ የምንገባው። እነዚህ ልጆች ያን ያደራጀና ያስቀመጣቸው፣ ያደራጅቶ ያስቀመጣቸው፣ ገንዘብ የላከላቸው፣ ቅድም እንቅስቃሴ ወይም ገንዘብ ሲልክላቸው የቆየ entity አለ። ከዛ በኋላ መንቀሳቀስ አስፈላጊ ብሎ ሲያምን ትዕዛዝ ያወረደላቸው entity አለ። እዚህ ላይ ነው ራሱን ቄሮ ብሎ የሚጠራው ድርጅት significance የሚመጣው። በየቦታው ይህን እንደ አንድ ምሳሌ ነው ያነሳው። በየቦታው የተፈጸሙ የጭካኔ ተግባራት mob በድንገት የተሰባሰበ mob የፈጸማቸው ናቸው ወይስ ያንቀሳቀሳቸው ኃይል አለ? Organized activity ነው ብለን መጠየቅ አለብን። ይህን ስንጠይቅ የምናገኘው መልስ spontaneous አይደለም። Spontaneous የሆኑባቸው ቦታዎች አሉ፣ እውነት ነው። By and large spontaneous አይደለም። Spontaneous አይደለም። Organized activity ነው። Organized activity ነው። ለዚህ ነው ራሱን ቄሮ የሚባለው ብሎ የሚጠራው organized entity በሽብርተኝነት ማስፈረጅ የሚያስፈልገው። ስለዚህ እነዚህን እንደ ናሙና ከወሰድናቸው፣ እነዚህ ልጆች ከፎቅ የወረወሩ፣ አበባየሁን ከፎቅ የወረወሩትን ልጆች እንደ ናሙና ከወሰድናቸው፣ እንደነሱ አይነት ቡድኖች በየቦታው ያደራጀ ኃይል አለ ማለት ነው። ኃይል አለ ማለት ነው። ራሱን ቄሮ ብሎ ይጠራል። አናቱ ላይ አሁን ያልከው ግለሰብ hierarchy ስላለው ማለት ነው። እመጣበታለሁ። Organized የሆነ body አለ። እንግዲህ አደራጅቶ ያስቀመጠ ኃይል አለ። የተደራጀውን ኃይል የሚንከባከብ፣ ይሄ ማደራጀትና ማስቀመጥ ብቻ ሳይሆን የሚንከባከብ ነው ማለት ነው። የሚንከባከብ ቅድም ገንዘብ የመላክ፣ ideology feed የማድረግ፣ ጥላቻውን ወዘተ የሚንከባከብ ኃይል አለ። እንደዚህ አይነት ኃይል ካለ ደግሞ መሪ አለ። ማንኛቸውም የተደራጀ እንቅስቃሴ እስከሆነ ድረስ የተደራጀ እንቅስቃሴ አንድ መሪ አለ። ያ መሪ ማን እንደሆነ ለእናንተ መንገር አያስፈልገኝም። It's obvious። ማዕከሉ ደግሞ እዚሁ አሜሪካ ነው። ባሳዝን እንመጣበታለን። መንግስት አንድ specific የተደራጀውን ኃይል ለምን እንደዚህ እንዳልኩኝ፣ ለምንድን ነው ማዕከሉ እዚህ አሜሪካን ያልኩበት ምክንያት በኋላ እመጣበታለሁ። Anyway የተደራጀው ኃይል መሪ አለው። መሪ ካለው ደግሞ መሪው የሚመራው የእዝ ማዕከል አለ። የእዝ ማዕከሉ ደግሞ ትዕዛዝ የሚያስተላልፍለት መዋቅር አለ ማለት ነው። መዋቅር አለ ማለት ነው። ይሄ መዋቅር dismantle መሆን አለበት ኢትዮጵያ ሰላም እንድታገኝ። ይሄ መዋቅር dismantle መሆን አለበት። በቃ በዚህ ላይ ድርድር የለም። ፖለቲካ አይደለም መፍትሄው። ከዚህ entity ጋር፣ ከአልቃይዳ ጋር ድርድር እንዳልተደረገ፣ ከአልሸባብ ጋር ድርድር እንዳልተደረገ ከዚህ entity ጋር መልሱ ድርድር አይደለም፣ dismantle መሆን አለበት። ለምን ማዕከሉ የዚህ የመሪው እዚህ አሜሪካ ነው ያለው base ሊሆን ያሉበት ምክንያት ነገራችሁ። ይሄ መዋቅር በነገራችን ላይ አሁን genocide ለመፈጸም የተቋቋመ አይደለም። Predate ያደርጋል። አሁን የአብይ አስተዳደርም predate ያደርጋል። መቼ የተቋቋመ ነው ይሄ መዋቅር? ልክ አሁን ባልኩት sense መሪ አለው፣ እዝ ማዕከል አለው፣ hierarchy አለው፣ ትእዛዝ ሰጪና ትእዛዝ የሚቀበል አለው። በየመስሪያ ቤቱ፣ በየቀበሌው፣ በየከተማው፣ በየገጠሩ ሴሎች አሉት። መቼ ተቋቋመ? አሁን አይደለም የተቋቋመ። ህወሓትን ለመታገል የተመሰረተ structure ኃይል። ህወሓትን ደግሞ ታግሏል። ህወሓትን ታግሏል። ህወሓትን ለመታገል ታግሎ ከጨረሰ በኋላ ግን የዚህ ኃይል አብዛኛው አባላት፣ እዚህ ላይ ነው ቁልፉ ነጥብ፣ አብዛኛው አባላት ወደ ቤታቸው ተመልሰዋል። አብዛኛው ጥያቄያቸው ተመልሷል። በህወሓት ውድቀት ጥያቄያቸው ተመልሶ ወደ ቤታቸው ተመልሰዋል። አሁን የቀረው minority ነው። Minority ነው የቀረው፣ አናሳው ኃይል ነው የቀረው። ለዚህ ነው ራሱ ቄሮ ብሎ ለመጥራት ሙሉ mandate የለውም የሚባለው። ሙሉ mandate የለውም። ይሄ ደግሞ በእኛ ሀገር ብቻ አይደለም። ሶቪየት የምታስታውሱ እንደሆነ ሶቪየት ህብረትን ለመዋጋት አሜሪካኖች ሙጃሂዲንን አደራጅተዋል። ሙጃሂዲንን አደራጁ። በዛ ሙጃሂዲን ውስጥ አንዱ ቢንላደን ነበር። የአልቃይዳ structure ነበር። ሶቪየት ህብረት ከወጣች በኋላ አብዛኛው ሙጃሂዲን፣ አብዛኛው ተዋጊ ወደ ቤቱ ተመልሷል። ጥያቄ ተመልሶበታል። ሶቪየት ህብረቶቹ አፍጋኒስታን ለቀው ወጥተዋል። የተወሰነ extremist element ግን አይ caliphate ኡን ማስመለስ አለብን፣ Islamic ማለትም እኛ አጀንዳ አለን እና ጥያቄ አለን ብሎ ቀጥሏል። እሱን አልቃይዳ የሆነው፣ እሱን አልቃይዳ የሆነው ከሙጃሂዲን ውስጥ ነው የወጣው። ሶቪየት ህብረትን ለመዋጋት፣ አፍጋኒስታንን ነፃ ለማውጣት ከተደራጀው ኃይል ውስጥ ነው አልቃይዳ የወጣው። በነፃነት የታገለ ኃይል ነበረ አልቃይዳ በሶቪየት ህብረት አፍጋኒስታንን በወረረችበት ዘመን። እዚህም ተመሳሳይ ነገር ነው የሆነው። እኛም ጋር ተመሳሳይ ነገር ነው የሆነው። Clearly አንድ አምባገነናዊ መንግስት ነበር። ትግል የተደረገበት፣ ህዝብ የታገለው አምባገነናዊ ስርዓት ነበር። በዛ ሂደት ውስጥ ቄሮ ተፈጥሯል። ሰፋ ያለው እንቅስቃሴ ከህወሓት ውድቀት በኋላ ግን ልክ አልቃይዳ extremist element ኡ ተነጥሎ እንደቀረ እዚህም አሁን ራሱን ቄሮ ብሎ የሚጠራው ቡድን ተነጥሎ ቀርቷል። Parallel ኡ አንድ ነው። Exact same thing። ምናልባት አሜሪካኖች ይህን ሲሰሙ familiar story ነው የሚሆንላቸው፣ አዲስ ነገር አይደለም የሚሆንላቸው። ስለዚህ ይህንን ወደ ቤቱ ከገባ በኋላ አሁን የቄሮ ቄሮ አሁን ጽንፈኛ አናሳ ቄሮ ምንድን ነው አጀንዳው? ምንድን ነው ያስተሳሰረው? ምንድን ነው የሚያስኬደው የሚል ጥያቄ አለ። Of course ጥላቻ አለ። ይሄ መካድ አይቻልም። ጥላቻ 40 ለ50 ዓመታት የተዘራ የተነዛ ጥላቻ አለ። ይሄ አንድ factor ነው። ግን አሁን ላይ ያለውን አመራርና ታች ያለውን አሁንም ጎዳና ላይ still ያለ መንገድ የሚዘጋው፣ አሁን መንገድ የሚዘጋው እንደዚህ አይነት atrocities በጣም ለጆሮ የሚቀፍ ሬሳ ቆራርጦ መሬት ላይ የሚበትነው ታች ያለው ቄሮ፣ የሴትን ጡት የሚቆርጥ ታች ያለው ቄሮ ምንድን ነው የሚያገናኛቸው? What's the glue? ጥላቻ ብቻ ነው ወይ ያለ እንደሆነ አይደለም። ጥላቻ ብቻ አይደለም። ቅድም ያልኩት እዚህ ላይ ነው ቁልፍ ነጥብ። ላይ ያለው አመራር አሁን ይህን የቀረውን ቄሮ ለሁለት መክፈል አለብን። ላይ ያለውን አመራሩንና ታች ያለውን ትእዛዝ ሰጪውና ትእዛዝ ተቀባዩ። Yes፣ ትእዛዝ የሚሰጠው አካል የራሱ motive አለ። Political motive ነው ያለው። Political motive ብዙ ነገር እናስቀምጥ እንችላለን። Fundamental of course ጸረ ኢትዮጵያዊነት፣ ኢትዮጵያን የመበተን ፍላጎት። ታች ያለው ግን ይሄ አሁን እነዛን atrocities የፈጸመው ቄሮ ግን በሁለቱ መካከል ያለው glue ሁለቱን አብሮ የሚያስኬዳቸው ገንዘብ ነው። ገንዘብ ነው። በሁለቱ መካከል ያለው ገንዘቡን ካወጣን፣ ገንዘቡን ካደረቀ ማድረግ ከተቻለ ትእዛዝ ሰጪውና ትእዛዝ ተቀባዩ ይለያያሉ። Violence በጥላቻው ብቻውን glue ሆኖ አጣብቋቸው አያስቀጥላቸውም። ትእዛዝ ተቀባይና ትእዛዝ ሰጪና ትእዛዝ ተቀባይ አያደርጋቸው። ጥላቻ ብቻ ይህን አያደርግም። ትእዛዝ ሰጪና ተቀባይ ያደረጋቸው ገንዘብ ነው፣ financial motive ነው። እና ከዚህ አኳያ ይሄንን አደጋ ከስር መሰረቱ አሁን ቅድም እንዳልነው የ genocide አደጋ ከስር መሰረቱ ለማድረቅ ገንዘቡን we have to go after the money, chase the money ነው ፈረጃ እዚህ ነው የዚህ የሽብርተኝነት ፍረጃ የሚያስፈልገው። በቃ ሌላው ትርፍ ነው። እውነት ለመናገር ብየዋለሁ፣ ጽፌዋለሁ፣ ግን እኔ በስሜት ሸፍኘዋለሁ እና ከዚህ አኳያ አሁን ከገለጽኩላችሁ አኳያ የቀረ ነገር እንደምንችለው አሁን ትንሽ ማብራሪያ ላስፈልገው። ሁለተኛው motive ቅድም እንዳልኩት የቄሮ አንዱ power የሚመጣው ከመንግስት ጋር ካለው relationship ነው። ስፖንሰር ነው። በነገራችን መንገድ ሲዘጉ እኮ በአይናችን አይተናል። ፖሊስ ጎናቸው እኮ ቆሟል። ፖሊስ አጅቧቸው ነው መንገድ የሚዘጉት። ፖሊሱም ማን ነው የሚያዘው? ፖሊሱም ማን ነው የሚያዘው? አዎ፣ ፖሊሱ ማን ነው የሚያዘው? ላይ ድረስ ይሄዳል። በነገራችን ላይ ፖሊሱ ላይ ድረስ ይሄዳል። ላይ ድረስ ይሄዳል። ፖሊስ አጅቧቸው ነው። የእኛ ሰላማዊ ሰልፍ የጠራ ጊዜ ከክልል ከደጀን ወደ ጓጭ የሚመጣው መንገድ የዘጉ ቄሮዎች ጎናቸው ፖሊሶች ነበሩ፣ አጅቧቸው ነበር። እንደውም ኃይል ተጨማሪ ሆኗቸው ነው። በነገራችን እነዛን ወጣቶች የሚመጡት በአውቶቡስ የሚመጡት እኛ ስልክ ይደውሉ ነበር። እኔ የምሰራው ኢትዮጲስ ጋዜጣ ላይ የሚመጡት በአውቶቡስ የሚመጡት ተሳፋሪዎች ይበቋቸው ነበር መንገዱን ለማስከፈት። ከአቅማቸው በላይ ነበሩ። ከአቅማቸው በላይ ነበሩ። ይችሉ ነበር። በተለይ አውቶቡሶቹ ሲጠራቀሙ አታሳልፉም አታልፉም ብለው አውቶቡሶቹ ሲጠራቀሙ ውስጥ ያሉት እኛ እናስከፍተዋለን። ምንድን ነው ችግሩ ማለት ይችሉ ነበር፣ ብለውም ነበር። ቢሞክሩም መንገድ የሚያስከፍቱት ነበር። የዛ ሁለቱም እኩል ዜጎች ቢሆኑና ታልፋለህ አታልፍም፣ በራሱ ሀገር ላይ በገዛ ሀገሩ ላይ የዚህ issue ቢሆን ኖሮ በአውቶቡስ ላይ የተሳፈሩት መንገዱን ለማስከፈት ወኔ አላነሳቸውም። ይህም በእርግጠኝነት እነግራቸዋለሁ። ወኔ አላነሳቸው፣ ወኔ ስላነሳቸው አይደለም ዝም ብሎ የተመለሱት። ወርደው ይተናነቋቸው ነበር። ይሄም አደጋ ስለነበር ነው ፖሊስ እንዲቆም የተደረገው። ፖሊስ ካለማ መንግስት ነው። ስለዚህ ተመልሷል። ህግ አክብረዋል። እንደዚህ አይነት collusion፣ እንደዚህ አይነት መሰባጠር፣ እጅና ጓንት መሆን ነገርን በሽብርተኝነት መፈረጁ የሚያስቀረው። በጀዋዲን ሱዳን ውስጥ በጀዋዲን ሚሊሻና በሱዳን መንግስት መካከል እንደዚህ አይነት መናበብ ነበር። ጀዋዲን terrorist list ውስጥ ሲገባ ይሄን ሲያደርጉ የነበሩ ባለስልጣናት እየተመዘዙ እየተመረጡ እንዲከሰሱ sanction impose እንዲሆንባቸው ነው የተደረገው። እንዳይንቀሳቀሱ ነው። አንዱ አልባሽር ነው። ታስታውሱ ከሆነ ኢትዮጵያ እንኳን ሲመጣ ሌላ ቦታ ቶሎ ደርሶ የተጠራጠረ ነው ተመለሱ ቶሎ ታርቶ የሚሄደው። ሌሎቹ በተዋረድ ያሉ ባለስልጣናት እንደዚሁ አይነት sanction impose ሆኖባቸው ነበረ። ገንዘብ እንዳያዘዋውሩ፣ ልጆቻቸውን አውሮፓ ልከው ማስተማር እንዳይችሉ ተደርገው ነበር። በጣም painful ነው በነገራችን ላይ በባለስልጣናት ላይ impose የሚሆን sanction በጣም painful ነው። መከራቸውን ነው የሚያበላቸው። ያው የተመቻቸ ኑሮ ስለለመዱ ማለት ነው። ውጭ ሄደው ሚስቶቻቸውን ውጭ ልከው በቀላሉ shop ማስደረግ የማይችሉበት ደረጃ ነው የደረሱት። እና በሽብርተኝነት መፈረጁ የሚጠቅመን አንዱ ነገር ከመንግስት በኩል ያለው የመንግስት ቅድም ብየዋለሁ፣ indifference እንበለው collaboration እንበለው የተለያየ ስም ልንሰጠው እንችላለን። Anyway መንግስት ግን አሁን ያለው አይነት relationship ከቄሮ ጋር አይኖረውም። ይገደዳል። Actually የኢትዮጵያ መንግስት ይገደዳል፣ ግዴታ ውስጥ ነው የሚገባው። የዓለም አቀፉ ማህበረሰብ terrorist ብሎ designate ካደረገው ይሄ ራሱን ቄሮ ብሎ የሚጠራው ቡድን የኢትዮጵያ መንግስትም terrorist ብሎ designate ለማድረግ ይገደዳል። ገብቶ እንዳፈለጉ ገብቶ ከሀገር መውጣት የለም። ከሀገር ውስጥ ገብቶ እንዳፈለጉ መውጣት የለም። ያቺ ይቆማል። ገንዘብ ከዚህ ቁጭ ብሎ መላክ ይቆማል። ሄዶ መካከለኛው ምስራቅ ከዛ ነው የሚመጣው ገንዘቡ። በነገራችን ላይ ሄዶ ከመካከለኛው ምስራቅ ገንዘብ ይዞ መምጣት አይቻልም። ራሳቸው መካከለኛ ምስራቅ ያለው አሁን ፋይናንስ የሚያደርጉት የእኛን ሀገር instability finance ሲያደርጉ የኖሩ ባለፉት 50ና 60 ዓመታት የኖሩት እንኳን ጨው ለራስህ ስትል ጣፍጥ ነውና በ terrorism designate ከሆነ ለሆነ ድርጅት ነጋሪ ሳያስፈልጋቸው ገንዘብ መስጠት ነው የሚያቆሙት። ለምን? እነሱ ላይ የሚያመጣው ጣጣ ከባድ ነው። ነጋሪ የማያስፈልጋቸው አክ ብሎ ነው የሚተፉት። ለምን? ከአንድ በ terrorism designate ከሆነ ድርጅት ጋር መገናኘት ማለት ጣጣው ብዙ ብዙ ጣጣ ነው የሚያመጣባቸው። በተለይ በተለይ ኪሳቸው ላይ፣ ገንዘባቸው ላይ፣ የሚወዱት ነገር ላይ ማለት ነው፣ የሚጫወቱበት ነገር ላይ ማለት ነው። ብዙ ጣጣ የሚያመጣባቸውና የፍረጃው በጣም በጣም አስፈላጊ ነው። ይህንን ቅድም በገለጹት መልክ ልቦናቸው የታወሩ ሰዎች በሀገራችን ላይ እንዳይንዣብቡ ያደረጉትን አደጋ ለመዋጋት ትልቅ መሳሪያ ይሆናል። Of course ይህንን ስል በዚህ መንገድ ይህንን ችግር ሙሉ ለሙሉ በዚህ መንገድ ብቻ እንፈታዋለን ማለት አይደለም። ግን አንድ ትልቅ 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 ግብአት ነው የሚሆነን። Ultimately እኛ ነን መፍትሄው፣ እኛ ነን መፍትሄው። እኛ መደራጀት አለ።
ራሱ ቄሮ ብሎ ከሚጠራው ቡድን እኛ ነን ተደራጅተን ራሳችንን መከላከል ያለብን። International community ለእናንተ plausible የመሰለኝን argument አቀረብኩላቸው እንጂ primary responsibility እነሱ ነው ማለት አይደለም። እነሱ designate አደረጉትም አላደረጉትም እኛ አፈር ቧጠን ቢሆን ታግለን ቄሮ neutralize ማድረጋችን አይቀርም። አግዘን ብቻችንን solve እናደርገዋለን። ቄሮ መጨረሻ ላይ አፈር ቧጠን ነው የምላቸው፣ አፈር ነው ያለው። በጣም ይቅርታ አልጨረስኩም። ረዥም አለ presentation ግን ልተወው። ለምን ጊዜያችንን እንትን እንዳለ በገና ግማሽ ላይ ስደርስ ነው ለማቆም እገደዳለሁ። አከብራለሁ። ይቅርታ እጠይቃለሁ። በዛውም የመድረኩ መሪ ለማናቸውም እኔ ወደዚህ ስመጣ ያልኩት አንድ ነገር ነበር። ከቀበሮ ጉድጓድ ሪፖርት ላደርግላችሁ የመጣሁት ብዬ ነበር። ይሄ ነው የዋናው ከቀበሮ ጉድጓድ ያለው ዋናው ሪፖርት ይሄ ነው። ይሄ ነው እና ካሳመናችሁ አሁን ያቀረብኩት ነገር plausible ሆኖ ካገኛችሁት፣ reasonable ሆኖ ካገኛችሁት የሀገራችንን ጉዳይ ነው እንደ ማዕዘን እንድትወስዱ ትፈልጋለሁ። የማያባብስ ከመሰላችሁ ኮሚቴውን እናቋቁምና ዓለም አቀፉ ማህበረሰብ በ terrorism designate እንዲያደርግልን እንጠይቀው ብዬ